ሶስተኛ ሳምንት አርብ፣ አንደኛ ንባብ ወደ ዕብራውያን ከተላከው መልእክት ምዕራፍ 10 ከቁጥር 32 እስከ 39። ወንድሞቼ ሆይ፣ ብርሃኑ ከበራላችሁ በኋላ ብዙ መከራ ተቀብላችሁ የታገሳችሁባቸውን እነዚያን የቀድሞዎቹን ቀኖች አስታውሱ። አንዳንድ ጊዜ በሰው ፊት ተሰድባችኋል፣ ተንገላታችኋል። አንዳንድ ጊዜም ይህን አይነት ስቃይ ከደረሰባቸው ሰዎች ጋር በመተባበር አብራችሁ መከራ ተቀብላችኋል። እናንተ የተሻለና ለዘወትር የሚኖር ሀብት በሰማይ እንዳላችሁ በማወቃችሁ ለእስረኞች ራራችሁላቸው። ንብረታችሁም ሲወሰድባችሁ ታግሳችሁ ሁኔታውን በደስታ ተቀበላችሁ። እንግዲህ ታላቅ ሽልማት የምታገኙበትን መተማመኛችሁን አትጣሉት። የእግዚአብሔር ፍቃድ ፈጽማችሁ እግዚአብሔር ሊሰጣችሁ ቃል የገባላችሁን ነገር ለማግኘት መጽናት ያስፈልጋችኋል። ምክንያቱም እንዲህ ተብሎ ተጽፏል፣ መምጣት የሚገባው ከጥቂት ጊዜ በኋላ ይመጣል፣ አይዘገይምም። ጻድቅ ሰው ግን በእምነት ሕይወትን ያገኛል። ወደ ኋላው ቢያፈገፍግ ግን ነፍሴ በእርሱ አትደሰትም። እኛ ግን አምነው ከሚድኑት ወገን ነን እንጂ ወደ ኋላ አፈግፍገው ከሚጠፉት ሰዎች ወገን አይደለንም። ይህ የእግዚአብሔር ቃል ነው። ለእግዚአብሔር ምስጋና ይሁን። መዝሙር 37። የመዝሙሩ መልስ፣ እግዚአብሔር ደጋግ ሰዎችን ያድናል። አንተ ግን በምድር ላይ በሰላም እንድትኖር በእግዚአብሔር ታመን፣ መልካም ነገርንም አድርግ። በእግዚአብሔር ደስ ይበልህ፣ እርሱም የልብህን ፍላጎት ሁሉ ይሰጥሃል። እግዚአብሔር ደጋግ ሰዎችን ያድናል። ሁለንተናህን ለእግዚአብሔር አደራ ስጥ፣ በእርሱ ታመን፣ እርሱም ይረዳሃል። ታማኝነትህ እንደ ጠዋት ብርሃን እንዲወጣ፣ በፍርድ የምታገኘው ነፃነት እንደ ቀትር ፀሐይ ደማቅ እንዲሆን ያደርግልሃል። እግዚአብሔር ደጋግ ሰዎችን ያድናል። ሰው ሊሄድበት የሚገባውን መንገድ እግዚአብሔር ያሳየዋል፣ ደስ የሚያሰኙትንም ሰዎች ይጠብቃቸዋል። እግዚአብሔር ስለሚደግፋቸው ቢወድቁ እንኳን ይነሳሉ። እግዚአብሔር ደጋግ ሰዎችን ያድናል። እግዚአብሔር ደጋግ ሰዎችን ያድናል፣ በመከራ ጊዜም ይጠብቃቸዋል። እንዲጠብቃቸው በእርሱ ስለተማጸኑም ይረዳቸዋል፣ ያድናቸዋልም፣ ከክፉዎችም እጅ ይታደጋቸዋል። እግዚአብሔር ደጋግ ሰዎችን ያድናል። ከማርቆስ ወንጌል ምዕራፍ 4 ከቁጥር 26 እስከ 34። ኢየሱስ ሕዝቡን እንዲህ አላቸው፣ የእግዚአብሔር መንግሥት በምድር ላይ ዘር የሚዘራውን ሰው ትመስላለች። ሰውየው ሌሊት ይተኛል፣ ቀንም ይነቃል። እንዴት እንደሆነም ሳያውቅ ዘሩ ይበቅላል ያድጋልም። ምድሪቱም በገዛ ራሷ በመጀመሪያ ቡቃያውን ቀጥሎም ዛላውን ታሳያለች። በኋላም በዛላው ፍሬ ይገኛል። ሰብሉም በደረሰ ጊዜ መከር በመሆኑ ሰውየው ወዲያውኑ ማጭድ ያዘጋጃል። ኢየሱስ እንዲህ አለ፣ የእግዚአብሔርን መንግሥት ከምን ጋር እናነጻጽራታለን? ወይስ በምን ምሳሌ እንገልጻታለን? የሰናፍጭን ዘር ትመስላለች። እርሷ ስትዘራ በምድር ላይ ካለው ዘር ሁሉ ያነሰች ናት። ከተዘራች በኋላ ግን አድጋ ከአዝርዕት ሁሉ ትበልጣለች። የሰማይ ወፎችም በስሯ መጠለል እስኪችሉ ድረስ ታላላቅ ቅርንጫፎችን ታወጣለች። ኢየሱስም ሕዝቡ ማስተዋል በሚችልበት መጠን እነዚህን የመሳሰሉ ብዙ ምሳሌዎች ቃሉን ይነግራቸው ነበር። ያለ ምሳሌም አያስተምራቸውም ነበር። ብቻቸውን ሲሆኑ ግን ሁሉን ነገር ለደቀ መዛሙርቱ ያስረዳቸው ነበር። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን።